ሠረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ።
ሠረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ። ህዳጉን ብርሃን ብሎ እስኪያመጣ ድረስ አርእስቱን ሰረቀ ብሎ ተነሳ። አርእስቱን ሰረቀ ብሎ ተነሳ። ፈቀደ እግዚእ ብሎ ነበረ። ጌታ ሰውን ወዶም አልቀረም። ዘር ምክንያት ሳይሆነው ያለ ዘርአ ብእሲ ከድንግል ማርያም በሥጋ ተወለደ። በሥጋ አለ፣ በባሕርየ መለኮቱ አልተወልደውምና። አኮ ወልደ ማርያም በመለኮቱ ዘእንበለ ዳእሙ በትስብእቱ እንዲል። ልደቱን እንበለ ዘር ማድረጉ ስለምንድን ነው ቢሉ ልደት ቀዳማዊ ለማጠየቅ ነው። ድኅረ ዓለም ቅድስት ድንግል ከምትሆን ከእመቤታችን ያለ አባት እንደተወለደ ቅድመ ዓለም ከአብ ያለ እናት የመወለዱ ምሳሌ ነው። ልደት ቀዳማዊ ተዐውቀ በደኃራዊ ልደት እንዲል። አንድም በዘር በሩካቤ ልደቱን ያላደረገው ስለምንድን ነው ቢሉ በዘር በሩካቤ ተወልዶ ቢሆን አይሁዳውያን ሩቅ ብእሲ ወልደ ዮሴፍ ለማለት በተመቻቸው ነበረና። ዘከማየ ሎቱ በዘር በሩካቤ አድርጎት ቢሆን ሩቅ ብእሲ አይሁዳውያን ወልደ ዮሴፍ ሩቅ ብእሲ ለማለት በተመቻቸው ነበረና። ሶበሰ ተወልደ በዘርአ ብእሲ፣ ሶበሰ ተወልደ በዘርአ ብእሲ ወብእሲት እምታዘብዎ እምረሰይዎ ሐሰተ እንዲል። ያውስ ቢሆን ልደቱን ተፈትሖ ካላቸው ያላደረገው ስለምንድን ነው ቢሉ፣ ያውስ ቢሆን ልደቱን ተፈትሖ ካላቸው ያላደረገው ስለምንድን ነው ቢሉ ትንቢቱን ምሳሌውን ለመፈጸም ነው። ትንቢቱ ወነገርነኒ ከመ ሕፃን ወከመ ስሉብ ዘውስተ ምድር ጽምእት ምእተ ኢሳይያስ ንጉሥ ወእምኔኪ ይወፅእ ንጉሥ ጽጌ አስተርአየ በውስተ ምድርነ ናሁ ድንግል ትፀንስ ወትወልድ ወልደ ያለው ነው። ምሳሌው አዳም ከኅቱም ምጥ ተገኝቷል፣ ጌታም ከኅቱም ማኅፀን የመገኘቱ ምሳሌ። አንድም ሔዋን ከአዳም ጎን ስትገኝ ሕማም እንዳልተሰማት ጌታም እመቤታችንም ጌታን ስትወልደው ምንም አይነት ሕማመ ወሊድ አልተሰማትምና። አንድም ሔዋን ከአዳም ጎን ስትፈጠር አዳም ምንም አይነት ሕማም እንዳልተሰማው ጌታም በኅቱም ድንግልና ተጸንሶ በኅቱም ድንግልና ሲወለድ ምንም አይነት ሕማመ ወሊድ አልተሰማውምና። አንድም ዕፀ ሳቤቅ በኅቱም ግንድ እንደተገኘ ጌታም በኅቱም ማኅፀን የመገኘቱ ምሳሌ። አንድም ጽምአ ሶምሶንን ያራቀ ማየ ሕይወት፣ አንድም ጽምአ ሶምሶንን ያራቀ ማየ ሕይወት ከኅቱም መንስከ አድግ እንደተገኘ ጽምአ ነፍሳትን ያራቀ ማየ ሕይወት ጌታ ከኅቱም ማኅፀን የመገኘቱ ምሳሌ። ትንቢቱን በሚያውቅ ተናገረው፣ ምሳሌም ባወቀ አስመሰለው። ሚስጥሩስ እንደምንድን ነው ቢሉ እመቤታችን ድንግል ወእም እየተባለች ስትመሰገን እንደምትኖር እሱም አምላክ ወሰብእ እየተባለ ሲመሰገን ይኖራልና። አንድም እመቤታችን ድንግልናዋ እናትነቷን፣ እናትነቷ ድንግልናዋን እንዳልለወጠው እሱም ሰው ሲሆን አምላክነቱ፣ አምላክ ሲሆን ሰውነቱ እንዳለመለወጡ ምሳሌ ነው።
ወአድኀነነ።
ወአድኀነነ ተወልዶም ከመከራ ሥጋ ከመከራ ነፍስ አዳነን።
ለሔዋን እንተ አስሐታ ከይሲ ፈትሐ ላዕሌሃ እግዚአብሔር እንዘ ይብል ብዙኀ አበዝኆ ለሕማምኪ ወለጻዕርኪ።
ላዕሌሃ ለሔዋን ድኅረ ፈትሐ ሲል ነው። በሕማም ለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ ወውእቱ ይቅንይኪ እንዲል። በጣር በጋል በምጥ ትወልድ ዘንድ የፈረደባት የሔዋን ማኅፀን ነበረች። ጻርሽን ድካምሽን ምጥሽን አበዛዋለሁ ብሎ በሔዋን ላይ ፈረደ። በሔዋን ላይ ከፈረደ በኋላ
ሠምረ ልቡ ኀበ ፍቅረ ሰብእ።
ሠምረ ልቡ ኀበ ፍቅረ ሰብእ፣ ልቡ የሰውን ፍቅር ወደደ። ወደደና
ወአግዓዛ።
ወአግዓዛ ሔዋንን ነፃ ወጣት። ምን ነው ያሳታትማ ዲያብሎስ አይደለምን? ስለምን ከይሲ አለው ቢሉ በግብሩ ተናግሮታል። እባብ በሰውነት ላይ ጥቂት ቀዳዳ ወይም ስብረት ያገኘ የሆነ እንደሆነ ያንን እንደሚያሰፋው ሰይጣንም በነፍስ ላይ ጥቂት ጽነት ኃጢአት ያገኘ እንደሆነ ያቺን ነፍስ ከፍሬ ሃይማኖት ከምግባረ ሃይማኖት ይለያታልና። አንድም እባብ ከሰውነት ክፍል አንዱን ክፍል የነከሰ የሆነ እንደሆነ መርዙ በሰውነት ሁሉ እንዲሰራጭ ዲያብሎስም በአንዲት ሔዋን ሰውን ሁሉ በድሏልና። ይህስ እንደምንድን ነው ቢሉ አዳምና ሔዋን በገነት 7 ዓመት ሲኖሩ ዲያብሎስ በምን ምክንያት ልጣላቸው እያለ ምክንያት አጥቶባቸው ሲጠባበቃቸው ይኖር ነበረ። እንስሳት አራዊት ለደጅ ስም ሊያወጣላቸው ቢመጡ ከጎዳና ላይ ያገኙታል። ይህስ እስከ 7 ዓመት ስም ሳይወጣላቸው አይቆዩም ብለው ለደጅ ጥናት ለተልእኮ ሲመጡ ከጎዳና ላይ ይገናኛቸዋል። ወደ እሪያ ቢቀርብ አፍርሆ ወአደንገጾ ይላል። ፈርቶ ራቅ ብሎ ቆሞ እናንት የምድር እንስሳት ከወዴት መጣችሁ አላቸው። ከጌታችን ከንጉሠ ምድር ከአዳም ዘንድ እጅ ነስተን መጣን አሉት። አዳም እንዴት ነው? አዳም ምን አላችሁ አላቸው። ምንም አላለንም አሉት። እንደው ምንም ምንም አላላችሁም? ጥቂት ነገርንስ አላላችሁምን አላቸው። እነሱም አዎ ምንም አላለንም፣ ከእኛ ውስጥ የምትፈልገውን አርደህ ብላ አልበህ ጠጣ ብንለው እርሱም ምንም ምን አልፈልግም፣ ከአንዲት ከዕፀ በለስ በቀር በገነት ውስጥ ሁሉ ነገር ተፈቅዶልኛል አላቸው። በዚህ ጊዜ ዲያብሎስ እጅግ ደስ አለው። ምንኛ ከአፋፍ ላይ ቆሞልኛል አለ። ከአፋፍ ላይ የቆመን ሰው ገፍትሮ መጣል አይከብድምና እሱ ሲያስተው በምን ላይ አድሮ አስቶታል ቢሉ መልከ መልካም ሆና ተፈጥራ ያለች እባብ አለችና በእሷ ላይ አድሮ አስቶታል። ይህስ በገነት ናሁ ሰናይ ወናሁ አዳም፣ ከአዳምና ከሔዋን በቀር መልከ መልካም የለም ተብሎ የለምን ቢሉ እባብ የግመል ወሳብሬ አይላ ተፈጥራ ነበረ፣ በእሷ አድሮ አስቶታል። ይህስ እንደምንድን ነው ቢሉ ከዕለታት በአንድ ቀን ለተልእኮ ለደጅ ጽናት ስትወጣ አይቷት ወዴት ትሄጃለሽ አላት። እኔስ ወደ ንጉሠ ምድር ወደ አዳም ዘንድ እሄዳለሁ አለችው። በዚህ ጊዜ መልካም ነዋ፣ እንግዲያውስ አብረን እንሂድ አላት። ይህስ አይሆንም፣ የእኔ መልኬ ያማረ መዓዛዬ የሰመረ ነው፣ አንተ ግን መልክህ የማያምር መዓዛ የከረፋ የከረና ነውና ከእኔ ጋር በፍጹም ልትሄድ አይገባም አለችው። በዚህ ጊዜ በውዳሴ ከንቱ ልቧን ይነካታል። በውዳሴ ከንቱ የማይጎዳው ሰው የለምና በውዳሴ ከንቱ ልቧን ደስፈቅ ያደርጋታል። የአንቺ መልክ የሚታወቀው የእኔ መልከ ቀና ሲኖር ነው። ያውስ ደግሞ የአንቺ መዓዛሽ የሚያምረው የሚወደደው የእኔ መዓዛዬ የከረፋ መዓዛዬ የቀረና ሲኖር ነው ብሎ ልቧን በውዳሴ ከንቱ ነካ ያደርጋታል። በዚህ ጊዜ ተከታትለው ይሄዳሉ። ሲሄዱም ለምን በዚህ በገነት ጎዳና አናውቅበትም አላት። የዚህ የገነት ጎዳና አቀበት ቁልቁለት የበዛው ነውና እኔ መጀመሪያ አዝዬሽ ልሂድ፣ ቀጥሎ አንቺ ታዝኛለሽ አላት። እሺ ብላው ተስማማች። በዚህ ጊዜ እሱ አዘላት። እኩሌታ ጎዳና ሲደርሱ ፍዳ ጾርኩኪ ጹረኒ፣ እንዳዘልኩሽ እዘይኝ አላት። በዚህ ጊዜ ድንጋይ ላይ ቅቤ ቢደረግ ቀልጦ እንደሚቀር እንደዛ ሆኖ ቀረ። በዚህ ጊዜ ወደ ገነት ገባ በእባብ ተሰውሮ። በሃከ ኦ አዳም ንጉሠ ሰማይ ወምድር አለው። የሰማይና የምድር ንጉሥ አዳም ሆይ እንደምን ሰነበትክ እንደምን አደርክ አለው። ፍልጥ አርዌ ምድር፣ ከንግግርህ ላይ እኔ ንጉሠ ምድር እንጂ ንጉሠ ሰማይ ነኝን? ከእኔ ወግድ አለው። አንድም አዳምን መላእክት ጸሎት አቁጣሮ አስተምረውት ነበርና ያንን እስኪጨርስ ዝም አለ። አንድም የወንድ ልጅ አእምሮ ህዱ ነውና ዝም አለ። በዚህም ጊዜ ከአዳም ላይ መልስ እንደማይመልስለት ባወቀ በተረዳ ጊዜ ወደ ሔዋን ይሄዳል። ሔዋን ስራ ፈታ እግሯን ዘርግታ እጇን አነባብራ ተቀምጣ ሳለ በሃኪ ኦ ሔዋን ንግሥተ ሰማይ ወምድር አላት። በዚህ ጊዜ ልቧን ደስፈቅ አላት፣ ደስ አላት። ሴቶች ውዳሴ ከንቱ ይወዳልና። እግዚአብሔር ምንድን ነው የከለከላችሁ አላት። እግዚአብሔር ምን አትብሉ ነው ያላችሁ አላት። አንዲት ዕፀ በለስን ነው አትብሉ ያለን፣ ያውም እኮ ነፍጎን አይደለም አትብሉ ያለን፣ ተመቅኝቶንም አይደለም፣ የሞት ሞት ትሞታላችሁ ብሎ ነው አላት። በዚህ ጊዜ የሞት ሞትስ ትሞታላችሁ ብሎ አይደለም፣ የባሕርይ አምላክ እንዳትሆኑ ብሎ ነው አላት። በዚህ ጊዜ መልስ እያላት መልስ እንደሌላት ዝም አለች። አንተ የባሕርይ አምላክ መሆን ብትፈልግ ዕፀ በለሱን ብትበላ በዕፀ በለስ ምክንያት የባሕርይ አምላክ መሆን ቢቻል ቢሆን አንተ ዕፀ በለሱን በልተህ የባሕርይ አምላክ መሆን ትችል የለምን ብትለው መልስ ነበረ። መልስ እያላት መልስ እንደሌላት ዝም አለች። አንድም ቢጠላችሁ ነው ቢላት ቢጠላንማ ፍጠረን ሳንለው አይፈጥረንም ብትለው መልስ ነበረ። መልስ እያላት መልስ እንደሌላት ዝም አለች። አንድም ቢመቀኛችሁ ነው ቢላት ቢመቀኘንማ ኑሮ ፍጠረን ሳንለው ፈጥሮ ይህን ሁሉ ነገር ግዙ ንዱ ብሎ ባልሰጠን ነበር ብትለው መልስ ነበር። መልስ እያላት መልስ እንደሌላት ዝም አለች። ይህን ሁሉ ቋንቋ በምን ተነጋግረዋል ቢሉ ዓለም በተፈጠረበት በዕብራይስጥ ቋንቋ ተነጋግረዋል። ያን ጊዜ በአንድ ቋንቋ ዓለም ይግባባ ነበረ። በዚህን ጊዜ እንስሳት፣ አራዊት፣ አዕዋፍ ይግባቡ ነበረና በዚህ ቋንቋ ተግባብተው ተነጋግረዋል። በዚህ ጊዜ በዚህ ቋንቋ ተነጋግረው ተግባብተዋል። ይህስ እንደምን አድርገው ሔዋን ዕፀ በለሱን ባየች ጊዜ ለዓይን ደስ የሚያሰኝ ቢበሉት የሚያስጎመጅ እንደሆነ ተመልክታ ሄዳ ቆርጣ በላች። ሲበሉትስ እንደምን አድርገው በልተዋለች ቢሉ መጀመሪያ አዳምን ፈጥሮ አንቺን ከሱ በታች ስላደረገ አንቺ ብዪ አላት። ግን አንቺ ስትስቺ ደግሞ አይቶ እሱ ቢጠራጠረኝስ ብሎ ሔዋን ተይ፣ የአምላክነት ስራ እንዲህ አይደለም። አንቺ በቀኝ እጅሽ ይዘሽ በግራ እጅሽም ይዘሽ በቀኝ እጅሽ ለእርሱ በግራ እጅሽ ለራሳችሁ ለአንቺ ጉረሽ ብሏታል። በዚህ ጊዜ እሷም በቀኝ እጇ ለራሷ ይዛ በግራ እጇ እሱን አጉርሳው በዚህ ጊዜ እንዲህ አድርገዋል። ሔዋን ምክንያተ ስህተት ናትና ከገነት አልወጣችም የሚሉ መናፍቃን አሉና ወአግዓዛ አለባቸው። በዚህ ይረታሉ። አንድም አስከትሏት መጥታ ነበርና ቢያያት አስነሳት።
ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት። ሔዋንን ነፃ ካወጣ ልጅሽ።